በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ መጽሐፍ ቅዱስን እንወቅ የሚል ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 40 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የሚያዝህ የሌለ የሁሉ አዛዥ የሁሉን አዛዥ የሁሉ ርስት አዳይ ሳትቀበል ለሁሉ የምትቸር ሳትበደር ከሁሉ የምትቀበል ያንተ የሆነውን ከእኛ የምትወስድ አምላካችን ሆይ በእውነት እናመሰግንሃለን። የሚያማክርህ የሌለ ምክርህ የሕዝቦችን ምክር ሁሉ የሚሽር የጠቢባንን ምክር ሁሉ የሚልቅ ከአዋቂዎችም ሐሳብ ረቂቅ የሆነ አምላካችን በምክርህ ሰማይና ምድር ተገኝቷል። በምክርህም እኛ ባሪያዎችህ ለድህነት ታስበን ተፈጥረናል። በመዳን ማኅተምም በቤትህ ተቆጥረናል። በእውነት እናመሰግንሃለን። የሚረዳህ የሌለ ሁሉን የምትረዳ ደከመኝ የዘመን ሰርክ ደረሰብኝ ብለህ የማትናገር ከጊዜ ከቦታ ከሁኔታ ውጭ የሆንክ እግዚአብሔር በእውነት እናመሰግንሃለን። ካንተ በቀር አምላክ የሌለ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ በፍጡር ያልተሾምክ ፍጡር የማይሽርህ ባለጠጎች በገንዘባቸው ኃያላን በጉልበታቸው የማይራዱህ ለኃይለኞች የኃይላቸው ምንጭ ለባለጠጎች የብዕላቸው ምንጭ አንተ ነህና በእውነት ጌታችን ሆይ እናመሰግንሃለን። ካንተ በቀር አዳኝ የሌለህ ሕያው እግዚአብሔር በሰማይም በምድርም የነደደውን የሚያጠፋ ሸለቆንም የሚሞላ ተራራውን የሚደለድል ሲኦልን የሚበረብር ለሞትም ሞትን የሚከፍል ኃጢአትንም የሚሽር ንስሐንም የሚቀበል በፍቅርም ወደ ዘላለም ቤት የሚያገባ የለምና በእውነት እናመሰግንሃለን። ባዶውን ሸለቆ የምትሞላ ምንም የሌለውን ባለጠጋ የምታደርገው የሚላስ የሚቀመስ ያጣውን በበረከት የምታረጥበው የሚጠራው ዘመድ ድረስልኝ የሚለው ወገን ለሌለው አንተ ወገን ዘመዱ የሆንክ እግዚአብሔር ሁሉ በሁሉ የሆንከው ሁሉ ቢሄድ ሁሉን የምትተካው አንተ ነህና ልብም ሲከዳ ጉልበትም ሲከዳ ዘመድም ሲከዳ የነበርከው ያለኸውም የምትኖረው አንተ ነህና በእውነት እናመሰግንሃለን። እንደ ቸርነትህ እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን አቤቱ ይቅር በለን። ይህችን ሀገር የሚመሯትን መሪዎች፣ አስተዳዳሪዎች፣ ሕዝቡን የሚወጣውን የሚገባውን ሁሉ አቤቱ ይቅር በል። ለምድር ገዢዎች ሁሉ የምሕረት እጅህን እንድትዘረጋ በዚህች ዓለም ያሉትን የሰው ልጆች ሁሉ በቸርነትህ በምሕረትህ እንድታስባቸው አቤቱ እንማልድሃለን። ደመናን ጋርደ እስራኤልን የመገብክ እግዚአብሔር ዛሬም ሽሽግ በረከትህን እንድትልክልን እንማጸንሃለን። ፍርሃት የሚያረደን ልጆችህን በእምነት እንድታከብረን በዓለቱም ላይ እንድታቆመን የጸና ማንነት እንድትሰጠን በምንፈራበት ነገር ሁሉ ያንተ ድል፣ ያንተ ኃይል፣ ያንተ ክንድ፣ ያንተ ረድኤት አለሁ እንዲለን አቤቱ እንማጸናለን። ሲኦልን እንድታራቁታት የሚድኑም እንዲበዙ ሞትም ጌታ ሆይ ጥርሶቹ ሁሉ ውሃ እንዲሆኑ የሚይዘውም የሚነክሰውም የኔ የሚለውም እንዲያጣ ሕዝብህን በሕይወት ጸጋ እንድታከብር አቤቱ እንማልድሃለን። ጌታችን ሆይ ውድ የሆነውን ቃልህን ሰጥተህ ዛሬ ባለጠጋ እንድታደርገን ጣፋጭ ቃልህን ልከህ መራራው ሕይወታችንን እንድታጣፍጥ ብርሃን ቃልህን ልከህ ጨለማችንን ተስፋችንን እንድታበራ አቤቱ እንማጸናለን። የተበተኑትን የሰበሰብክ ሕያው እግዚአብሔር አቤቱ ይቅር በለን። ለድሃ አደጎች መጠጊያቸው ሕያው እግዚአብሔር አቤቱ ይቅር በለን። ብርታት የሌላቸው የሚበረቱብህ ሕያው እግዚአብሔር አቤቱ ይቅር በለን። ጥበብ ለጎደለው ጥበብን የምትለቅ እግዚአብሔር አቤቱ ይቅር በለን። የታመሙትን፣ የታሰሩትን፣ የተሰደዱትን፣ መሪር በሆነ በሰው አገዛዝ የተያዙትን በቸርነትህ እንድታስባቸው ይህች ቀን የድል የብስራት ነፃ የመውጣትም ቀን እንድትሆን አቤቱ እንማጸናለን። በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ወገኖቻችንን በዚህ ሰዓት አንተ በቸርነትህ እንድታስባቸው፣ ቋጠሯቸው እንዲፈታ፣ እንቆቅልሻቸው መልስ እንዲያገኝ እንማጸናለን። ይህንም አገልግሎታችንን እንድትባርክልን፣ እንድታሰፋልን፣ እንድታግዝልን ለብዙዎች መፈወሻ መዳኛ የሆን ዘንድ ብዙዎችንም ለዚህ አገልግሎት እንድታስነሳ ብዙዎችንም ለዚህ አገልግሎት እንድታስከትት አቤቱ እንማጸናለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ መጽሐፍ ቅዱስን እንወቅ የሚል ነው። እግዚአብሔር ምድራውያን ልጆቹን በቃሉ ያነጋግራቸዋል። አንድ ወዳጃችንን መልኩን ባናየው፣ አካሉን ባንዳስሰው፣ ድምፁን ግን ከሰማን ሕልውናውን አንጠራጠርም። እግዚአብሔርን በዓይናችን ባናየው፣ በእጃችን ባንዳስሰው፣ ድምፁን ስለምንሰማ የእግዚአብሔር ቃል የእግዚአብሔር ሕልውና ምስክር ነው። የእግዚአብሔርን ቃል ለመታዘዝ ለሕይወት ልንወዳጀው ይገባል። በመግቢያችን ላይ ባነበብነው ክፍል ጸሐፍት ፈሪሳውያን የእግዚአብሔርን ቃል ለምርምር፣ ለአይምሮ እብጠት፣ ሌላውን መሐይም አላዋቂ ብሎ ለመንቀፍ ያጠኑት ነበረ። የእግዚአብሔር ቃል የተሰጠን በዋናነት እግዚአብሔርን እንድናይበት ነው። የጎረቤታችንን አለማወቅ መዝነን ራሳችንን እንደ አዋቂ እንደ እግዚአብሔር የበህር ልጆች እንድንቆጥር አይደለም። ነገረ መለኮት ቴዎሎጂ የሚባለው ነገር ሙያ አይደለም፣ ሕይወት ነው። ሰዎች የትኛውንም የነገረ መለኮት ትምህርት ቢማሩ በእምነትና በአምልኮ በመታዘዝና በምስክርነት ካልጸኑ ወደ እግዚአብሔር መንግሥት ሊገቡ አይችሉም። ወደ እግዚአብሔር መንግሥት ለመግባት ማመን ያስፈልጋል። ወደ እግዚአብሔር መንግሥት ለመግባት ምስጢራትን መካፈል ያስፈልጋል። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ተብሎ ተጽፏል። ስለዚህም ሰዎች የሚስቱት በሁለት ነገር ነው። አንደኛ የእግዚአብሔርን ኃይል ባለማወቅ፣ ሁለተኛ መጻሕፍትን ባለማወቅ ነው። የእግዚአብሔርን ኃይል የማያውቁ ሰዎች በጉልበታቸው ሊመክቱ ይነሳሉ። ሹም ዘመድ፣ ኃያል ወገን ይፈልጋሉ። በጦር መሳሪያቸው በሰረገላቸው ይታመናሉ። ያጋንንትን እርዳታ ፈልገው ወደ ጠንቋይ ቤት፣ ወደ ርኩሳን መናፍስት ደጅ ይጠናሉ። የእግዚአብሔርን ኃይል የማያውቁ ሰዎች የዛሬ ኃያላን የሁል ጊዜ ኃያላን ይመስሏቸዋል። የዛሬ ባለጠጎች የሁል ጊዜ ባለጠጎች ይመስሏቸዋል። የዛሬ ዝነኞች፣ የዛሬ ባለጠጎች የሁል ጊዜ ነዋሪዎች ይመስሏቸዋል። እግዚአብሔር ሁሉን አሳልፎ ነዋሪ መሆኑን አይረዱም። በመንበሩ ያለው ኃያል እግዚአብሔር ቦታ ሲያለዋውጥ እንደሚውል፣ ባለጠጎችን ባዶ እጃቸውን እንደሚሰዳቸው፣ ድሆችንም በጸጋ በበረከት እንደሚያበዛቸው እግዚአብሔርን ኃይል የማያምኑ ሰዎች ሊረዱ አይችሉም። እግዚአብሔር በስራ ላይ ነው። እኛ እንደምንፈልገው ስላልሰራ ግን የሚሰራ አይመስለንም። እግዚአብሔር እየፈረደ ነው። እኛ እንደምንፈልገው ስላልፈረደ ግን የሚሰራ አይመስለንም። የእግዚአብሔርን ኃይል ካላወቅን እንስታለን። ሁለተኛ መጻሕፍትን ካላወቅን እንስታለን። ቅዱሳት መጻሕፍትን፣ ብሉያትን፣ ሐዲሳትን ካላወቅን እንስታለን። አዎ የእግዚአብሔር ቃል ለምርምርና ለሙያ አልተሰጠንም። ወደ ክርስቶስ ለመምጣት ቀስትና ጠቋሚ መንገድና አድራሽ ሆኖ ቃሉ ተሰጥቶናል። ስለዚህ የቃሉ የመጨረሻው ግብ ክርስቶስን ማሳየት ነው። የቃሉ የመጨረሻው ግብ በክርስቶስ መዳን ውስጥ እንድንጠቀለል ማድረግ ነው። በነቢዩ በሆሴ እንደተገለጠው ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ይላል። ብዙ ሰዎች የሚያስቡት ማወቅ ያጠፋል ብለው ነው። ማወቅ ያጠፋል ብለው የሚያምኑ አረማውያን ናቸው። በአሚነ ሥላሴ ያለ ሰው፣ በአሚነ ክርስቶስ ያለ ሰው ማወቅ ያጠፋል ብሎ አያስብም። በሐዋርያት ሥራ በምዕራፍ 26 ቁጥር 24 ላይ አረሚ የሆነ አንድ ሰው ጳውሎስን እንዲህ ብሎት ነበረ። እንዲህም ብሎ ስለ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብደሃል እኮ፣ ብዙ ትምህርት ወደ እብደት ያዞርሃል አለው ይላል። ይሄ አረሚ የሆነ ገዢ ጳውሎስን ብዙ ዕውቀት ያሳብዳል አለው። ይህንን ቃል እየጠቀሱ፣ የአረማዊውን ቃል እየጠቀሱ ዕውቀት ያሳብዳል፣ ዕውቀት ያስታል ብለው የሚናገሩ ሰዎች አሉ። ይሄ የፊስጦስ ቃል ነው። የእግዚአብሔር ቃል ግን ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ይላል። ክርስቲያኖች አማንያን ነገረ መለኮትን ማወቅ አለባቸው። ምንም እንኳ በአደባባይ ቆሞ መስበክ፣ ወንበር ዘርግቶ ማስተማር ጸጋ ለተሰጣቸው ቢሆንም ምዕመናን እንዲያውቁት የተፈቀደላቸውን መጠን ስለ እግዚአብሔር ማወቅ አለባቸው። ስለ እግዚአብሔር የምናውቅበት በእጃችን ያለው ሰነዱ መጽሐፍ ቅዱስ ነው። ጌታችን ኢየሱስ ክርስቶስ በሊቀ ካህንነት ጸሎቱ በዮሐንስ 17 ቁጥር 3 ላይ አንተን አብን የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። የዘላለም ሕይወት እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን በማወቅ የሚገኝ ነው። መዳን ሥላሴያዊ ነው። ምንም እንኳን የእኛን ሥጋ ለብሶ የተሰዋልን በተለየ አካሉ እግዚአብሔር ወልድ ኢየሱስ ክርስቶስ ቢሆንም ማዳን ግን የሥላሴ አንድ ግብር ነው። የሞተው ክርስቶስ አዳኝ የሚባሉት አብም ወልድም መንፈስ ቅዱስም ነው። መሞት ለክርስቶስ በተለየ አካሉ የራሱ ግብር ነው። ማዳን ግን የሥላሴ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ኢየሱስ ክርስቶስ ወደ ዓለም የመጣው በመስቀል ላይ የሞተው በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስም ፈቃድ ነው። የክርስቶስ ሞት የአብ የፍቅሩ መግለጫ ነው ተብሏል። ለምን ስንል ሥላሴ በፍቅር አንድ ናቸው። አንዳንድ ሰዎች ባለማወቅ የብቻ ትምህርቶችን ያስተላልፋሉ። ኢየሱስ ብቻ የሚሉ ሰዎች አሉ። ይሄ ጤናማ አይደለም። መዳናችን ሥላሴያዊ ነው። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል እኮ ማለት ምን ማለት ነው? በእርሱ ያለ አዳኝ መባል፣ በእርሱ ያለ ፈዋሽ መባል፣ በእርሱ ያለ አፍቃሪ መባል ለአንተ ለአብ ለመንፈስ ቅዱስም ይገባል። ምክንያቱም ሥላሴ በፍቅር፣ ሥላሴ በማዳን፣ ሥላሴ በመፈወስ አንድ ናቸው። መዳናችን ሥላሴያዊ ነው። አምልኮታችንም ሥላሴያዊ ነው። አንተን የላከውን ልጅህን ኢየሱስ ክርስቶስን ያውቁ ዘንድ በእኔ እመኑ በአባቴም እመኑ አለ። እምነታችን በሥላሴ ነው። መዳናችን በሥላሴ ነው። ፈውሳችን በሥላሴ ነው። ኢየሱስ ክርስቶስ በመስቀል ላይ የገለጠው የራሱን ፍቅር ብቻ አይደለም፣ የአብንም የመንፈስ ቅዱስንም ፍቅር ገልጧል። አዎ የእግዚአብሔርን ቃል ለምርምር፣ አንቱ ለመባል፣ ለሙያ፣ ለእንጀራ ማጥናት አይገባም። የእግዚአብሔር ቃል ቀስቱ ወደ ክርስቶስ የሚያደርስ ነው። ይሄ ብቻ አይደለም። ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ስለሚል አንተም ካህኑ ዕውቀትን ጠልተሃል፣ ካህን እንዳትሆነኝ ንቄሃለሁ ተብሎ እንደተጻፈ ይልቁንም ካህን የሆነ ሰው ከቃለ እግዚአብሔር ሊካፈል ቃሉን በልቶ ሊያበላ ይገባዋል። አለማወቅን የሚያበረታታ፣ ማወቅ ያሳስታል ብሎ የሚያስብ ሰው፣ ይሄ አስተሳሰብ የመንፈስ ቅዱስ ሳይሆን የአረማውያን ነው። እግዚአብሔር እውነት ነው። እውነት የሆነ ነገር በመታወቅ የሚመለክ ነው። ሰይጣን ሐሰተኛ ነው። የሚመለከው ባለማወቅ ነው። ሰይጣን ተከታዮቹ ካወቁት እጅ እንደማይነሱት ያውቃል። ስለዚህም አይምሯቸውን ያጨልማል ተብሎ ተጽፏል። እግዚአብሔር ግን እውነት ነው። ታውቆ ተገልጦ የሚመለክ አምላክ ነው። ለእግዚአብሔር ንጹሕ አምልኮ ለማቅረብ የእግዚአብሔር ቃል እውቀት ያስፈልገናል። ጸሎታችን ስሙር እንዲሆን የእግዚአብሔርን ቃል ማወቅ ያስፈልጋል። በዮሐንስ ወንጌል በምዕራፍ 15 ቁጥር 7 ላይ ቃሌ በእናንተ ቢኖር እምትወዱትን ለምኑ ይሆንላችኋል ይላል። የእግዚአብሔር ቃል በውስጣችን ካለ እንደ ቃሉ ከለመንን፣ እንዲህ ብለሃል በቃል ብለን ከተማጸንን ይሆንልናል። ስለዚህ ጸሎታችን ጉልበታም እንዲሆን፣ ስሙር እንዲሆን፣ ስለኛ ሳይሆን ስለ ቃሉ እግዚአብሔር እንዲከውንልን የእግዚአብሔርን ቃል ማወቅ ያስፈልጋል። መንፈስ ቅዱስ የሚናገረው በቃሉ ነው። ቃሉም የሚሰራው በመንፈስ ቅዱስ ነው። መንፈስ ቅዱስ እንዲናገረን፣ በኃጢአታችን እንዲወቅሰን፣ በመሰበራችን እንዲያጽናናን የእግዚአብሔር ቃል ዕውቀት ያስፈልገናል። የእግዚአብሔር ቃል በውስጡ በሙላት ያለ ሰው የመንፈስ ቅዱስን ድምፅ በየጊዜው መስማት ይችላል። እግዚአብሔር አምላክ የዘላለም ሐሳቡን ደካማ በሆነው በሰው ቋንቋ ገልጧል። መጽሐፍ ቅዱስ በሰው ቋንቋ የተጻፈ የእግዚአብሔር ሐሳብ ነው። የእግዚአብሔርን ቋንቋ ፍጡር ሊረዳው አይችልም። ስለዚህ ቋንቋው ከሰው ሐሳቡ ከእግዚአብሔር ሆኖ መጽሐፍ ቅዱስ ተጽፎልናል። እግዚአብሔር በሰው ቋንቋ ዝቅ ብሎ መናገሩ ትሕትናውን ይገልጣል። ቃለ እግዚአብሔር ወልድ በለቢሰ ሥጋ ወደዚህ ዓለም መምጣቱ ትሕትና እንደሆነ ሁሉ የእግዚአብሔር ቃል በሰው ቋንቋ መጻፉ ትሕትና ነው። እግዚአብሔር ኃያል ነው። የኃያልነት መገለጫ ትሕትና ነው። የደካማነት የባዶነት መገለጫ ደግሞ ትዕቢት ነው። ትዕቢተኞች ኃያልነት ስለማይሰማቸው ኃያል ለመምሰል ይሞክራሉ። ጉብዝና ስለማይሰማቸው ጎበዝ ለመምሰል ይሞክራሉ። እግዚአብሔር በሰው ቋንቋ መናገሩ ትሕትናውን ይገልጣል። ይሄ ብቻ አይደለም፣ እንዲታወቅ መፍቀዱንም ያሳያል። ማንም ሰው ስለ ራሱ እንዲታወቅ አይፈልግም። ይልቁንም ዘመን ባደገ ሀብት በጨመረ ቁጥር የሰው ልጆች ሽሽግ እየሆኑ ይመጣሉ። እግዚአብሔር ግን እጅግ ባለጠጋ ነው። ቤቱን ግምጃ ቤቱን ያሳየናል። እግዚአብሔር እጅግ ውብ ነው፣ እጅግ ድንቅ ነው። ወደ ቤቱ አምጥቶ ስለ ራሱና ስለ ቤቱ ስርዓት ይነግረናል። እግዚአብሔር እንዲታወቅ የሚፈቅድ አምላክ ነው። እግዚአብሔር እንድናውቀው በፈቀደልን መጠን እርሱን አለማወቅ ኃጢአት ነው። እግዚአብሔር እንድናውቀው በፈቀደው መጠን እርሱን አለማወቅ ኃጢአት ነው።
ከፈቀደልን በላይ ስለ እርሱ ለማወቅ መሞከርም ኃጢአት ነው። ምስጢረ ሥላሴን ለማወቅ አትሻ፣ መዳንህን ታጣለህ። ምስጢረ ሥላሴን በሙሉነት ለማወቅ ተነሳ፣ አይምሮን ታጣለህ ይባላል። እግዚአብሔር ትልቅ ነው፣ በልካችን ግን ቃሉን ሰጥቶናል። በአቅማችን እንድናውቀው ብርሃኑን ልኮልናል። በብርሃን ብርሃንን እናያለን ተብሎ ተጽፏል። ነቢዩ ዳዊት በብርሃን ብርሃንን እናያለን ብሎ ተናግሯል። በብርሃን ቃል ብርሃን ሕልውናህን እናያለን። በብርሃን ቃል ብርሃን ስምህን እናያለን። በብርሃን ቃል ብርሃን አባትነትህን እናያለን። በብርሃን ቃል ብርሃን ልጅህን እናያለን ማለት ነው። የእግዚአብሔር ቃል ብርሃን ነው። ስለ ብርሃን የሚያወራ ብርሃን ነው። እግዚአብሔር ራሱን በቃሉ ገልጧል። እግዚአብሔር ብለን ስንናገር እግዚአብሔር የአስተርእዮ የመገለጥ አምላክ ነው። እግዚአብሔር ራሱን ካልገለጠ በቀር ፍጡር ሊያውቀው አይችልም። ሃይማኖት የምንለው ነገር ሰዎች ተመራምረው እግዚአብሔርን ያገኙበት አይደለም። እግዚአብሔር በቃሉ አማካኝነት ወደ ሰው የመጣበት መንገድ ነው። እግዚአብሔር ወደ እኛ ካልመጣ ወደ እሱ መድረስ አንችልም። ራሱን ካልገለጠልን በቀር እግዚአብሔርን መረዳት አንችልም። እግዚአብሔር የመገለጥ አምላክ ነው። የዮና ልጅ ስምዖን ሆይ ይህን ሥጋና ደም አልገለጠልህም፣ በሰማያት ያለው አባቴ እንጂ። አዎ፣ ስለ ክርስቶስ የምንገነዘበው በመገለጥ መንገድ ነው፣ በአስተርእዮ መንገድ ነው። የክርስትና ሃይማኖት ከጅምሩ እስከ ፍጻሜው የአስተርእዮ የክስተት የመገለጥ ሃይማኖት ነው። እግዚአብሔር ስለተገለጠልን አወቅነው፣ ሰገድንለት፣ መሰከርንለት። እግዚአብሔር በሰዎች ምርምር የሚታወቅ አምላክ ቢሆን ኖሮ የሰዎችን ምርምር እግዚአብሔርነቱን በሙሉ መረዳት ቢችል እግዚአብሔር እግዚአብሔር መሆኑ ይቀር ነበረ። እግዚአብሔር የምንረዳው እግዚአብሔር የማንረዳው ነው። እግዚአብሔር የምናውቀው ነው፣ እግዚአብሔር የማናውቀው ነው። በሰው ዓለም ላይ ሰዎች አንድን ነገር ለማወቅ ሞክረው ሲያቅታቸው ይበሳጫሉ። እግዚአብሔር ግን በማወቅ ያስደስታል፣ ባለማወቃችንም ያስደስተናል። ለአምላካችን ለእግዚአብሔር ምስጋና ይሁን። እግዚአብሔር ራሱን በቃሉ ገልጧል። እግዚአብሔር ለፍጥረት ራሱን የሚገልጥባቸው አራት ሁነቶች አሉ። የመጀመሪያው ተፈጥሮ ነው። እግዚአብሔር በተፈጥሮ ውስጥ ራሱን ያብራራል። ተፈጥሮ በሙሉነት ስለ ፈጣሪው ይናገራል። በተፈጥሮ ብቻ፣ ተፈጥሮን በማየት ብቻ ያለ ሰባኪ ወደ እግዚአብሔር የሚመጡ አሉ። ተፈጥሮን ለመውደድ እግዚአብሔርን መውደድ ያስፈልጋል። መንፈስ ቅዱስ ያገዘው ሰው ሁል ጊዜ ከተፈጥሮ ይማራል። ሁለተኛው የእግዚአብሔር የአስተርእዮቱ መንገድ፣ የመገለጡ መንገድ የሰው ሕሊና ነው። የሰው ሕሊና በሰው ውስጥ የተቀመጠ ነገር ግን የሰው ወገን ያልሆነ ነው። ሁላችንም ሰዎችን አሳምነን ሕሊናችንን ማሳመን ይከብደናል። ሰዎችን አሳምነን በምድር ላይ ያሉ ብዙ ግብረ በላ የሚባሉ ሰዎች አምነዋል እኮ። ያሳመናቸው ንጉሥ፣ ካድሬ ያደረጋቸው ሹም ግን ሕሊናው አያምንለትም። በድለን ሕሊናችን እንዲተባበረን እንፈልጋለን። ሕሊና ግን የእግዚአብሔር ወገንተኛ ነው።
የሰው ሕሊና የእግዚአብሔርን ሀልዎት ይመሰክራል። ኢማኑኤል ካንት እንደተናገረው ሁለት ነገር ያስደንቀኛል ብሏል። ይሄ ሰው አንድ ምድራዊ ፈላስፋ ነው። ሁለት ነገር ያስደንቀኛል፣ ይሄውም በዓይኔ አሻግሬ የማያቸው ከዋክብትና በልቦናዬ ውስጥ ይህንን አድርግ ያንን አታድርግ የሚለኝ ሕሊናዬ ነው ብሏል። ሕሊና የእግዚአብሔር ሀልዎት ምስክር ነው። ሶስተኛው ቃለ እግዚአብሔር ወይም መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር የሕልውናው አስረጂ ነው። አራተኛው የመጨረሻው መገለጥ የሆነው ራሱ ክርስቶስ ነው። እግዚአብሔር በእግዚአብሔር የተተረከበት፣ እግዚአብሔር ራሱን ሥጋ ለብሶ የገለጠበት የአስተርእዮ ዳርቻ ነው። የመጨረሻው መገለጥ ነው። ለዘመናት በቃሉ አማካኝነት በመጻሕፍት አማካኝነት ሲናገር የነበረው እግዚአብሔር በመጨረሻው ዘመን ቃል ሥጋ ለብሶ መጣ። ለዘመናት በቃለ እግዚአብሔር ሲጽናና የነበረ ሕዝብ አሁን ደግሞ ሥጋ በለበሰው ቃል እግዚአብሔር ቅርቡ መሆኑን፣ እግዚአብሔር አባቱ መሆኑን፣ እግዚአብሔር የተስፋው ፍጻሜ መሆኑን ተረዳ። የእግዚአብሔር ቃል ልናውቀው ይገባል። መጽሐፍ ቅዱስን መገንዘብ ይገባናል። ለቃሉ የተሰጡ ስያሜዎች አሉ። በዚህ ትምህርታችን በሙሉነት ስለ መጽሐፍ ቅዱስ ለማስተንተን በሙሉነት ለመተረክ አይደለም። ዋና ዋና ሐሳቦችን ግን እንድንገነዘብ ነው። ለማወቅ እንድንነሳሳ ነው። ምክንያቱም ቃሉን የጻፉት ቅዱሳን የመጀመሪያ ተነሳሽነት ነበራቸው። ቃሉን የሚረዱ የዚህ ዘመን ቅዱሳን የዚህ ዘመን አገልጋዮችም ተነሳሽነት ያስፈልጋቸዋል። እግዚአብሔር ፈቃድህን ስጠኝ ኃይሌን ልስጥና ልገለጥብህ ነው የሚለው። ምን ያህል ጉጉት አለን? ምን ያህል ፍላጎት አለን የእግዚአብሔርን ቃል ለማንበብ? ብዙ ሰው ስልኩን ለመመልከት፣ ብዙ ሰው የዓለምን ወሬ ለማንበብ ለመስማት ጊዜ አለው፣ አይኑን አያመውም። መጽሐፍ ቅዱስ ላይ ሲደርስ ግን ለዜና 30 ደቂቃ የሰጠ ሰው ለእግዚአብሔር ቃል 10 ደቂቃ አይሰጥም። መጽሐፍ ቅዱስ ለቤቱ ክብር ነው የገባው። እንደዚህ ቤት መጽሐፍ ቅዱስ የለም እንዴ እንዳይባል ለቤት ክብር ነው የገባው። መጽሐፉ እየተነበበ አይደለም። አንዳንድ ሰው የግንቦት ቅዠት ሲያስቸግረው እትራስ ስር ያደርገዋል። ሌሎችም ደግሞ መጽሐፍ ቅዱስን ከቤታቸው አውጥተው እብብታቸው ውስጥ ይዘው ይዞራሉ። የሚገልጠው የለም። በሀገራችን መጽሐፍ ቅዱስ እየተነበበ አይደለም። በተለያዩ ዓለማት ላይ በመኝታ ቤቶች፣ በሆቴሎች ውስጥ ራስጌ ላይ መጽሐፍ ቅዱስ ይቀመጣል። በተለያዩ የሰለጠኑ ዓለማት ላይ ሀገረ እግዚአብሔር በምትባል በኢትዮጵያ አብዛኛው ሕዝቧ አማኝ ክርስቲያን በሆነበት በኢትዮጵያ መጽሐፍ ቅዱስ መኝታ ክፍል ውስጥ አይቀመጥም። ይሄ ሊያሳፍረን ይገባል። እነኛ ሰለጠንን የሚሉት መጽሐፍ ቅዱስን ራስጌ ላይ ያስቀምጣሉ። መጽሐፍ ቅዱስን የሆቴላቸው ንብረት አድርገውታል። ፈቃድ ያለው ፍላጎት ያለው መውሰድ እንደሚችልም ጽፈው ያስቀምጣሉ። መጽሐፍ ቅዱስ ተጨቁኗል። መጽሐፍ ቅዱስን እያነበብን አይደለንም። በቅሎ አትወልድም የሚወልድም አትወድም ይባላል። እንኳን ልናነብ የሚያነብ ሰውን በአይነ ቁራኛ ነው የምናየው።
ኦርቶዶክሳዊ ሃይማኖታችን መሰረቱ ብሉያት ሐዲሳት ናቸው። በመጽሐፍ ቅዱስ ላይ የተመሰረተ ሃይማኖት ነው ያለን። ምናልባት የሚገልጠው የሚተርከው ጠፍቶ ከሆነ እንደገና ማሰብ አለብን። እምነታችን ግን መሰረቱ ብሉያትና ሐዲሳት ናቸው። ለእግዚአብሔር ቃል የተሰጠ ስያሜ እሱን እናያለን። 15 ስያሜዎችን እናነሳለን። ለእግዚአብሔር ቃል የተሰጠ የመጀመሪያው መጽሐፍ ቅዱስ የሚል ነው። ቅዱስ መጽሐፍ ማለት ነው። ቅዱስ ማለት የተለየ ማለት ነው። የተለየ መጽሐፍ ስለ ቅዱስ እግዚአብሔር የሚናገር እኛን ቅዱሳን ለማድረግ ብቁ የሆነ መጽሐፍ ማለት ነው። መጽሐፍ ቅዱስ በዓለም ላይ በሚሊዮን የሚቆጠሩ መጻሕፍት አሉ። የመጻሕፍት አውራና ራስ ነው መጽሐፍ ቅዱስ። ልብ ወለድ አይደለም፣ ፍልስፍና አይደለም፣ የስነ ልቡና ብልጠት አይደለም፣ የታሪክ ሀተታ አይደለም፣ የነቀፋ ሌሎችን የማሳነስ የጠብ መዝሪያም አይደለም። ሰላማዊ መጽሐፍ ነው። የምድር ኑሯችን የተባረከ እንዲሆን የሚነግረን ነው። መጽሐፍ ቅዱስ ኑሯችንን ትርጉም ያለው ሞታችንን አድራሻ ያለው ያደርገዋል። ልብ አድርጉ። ኑሯችንን ትርጉም ያለው ሞታችንን አድራሻ ያለው የሚያደርገው መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ተብሏል። ቅዱስ መጽሐፍ ልዩ መጽሐፍ ማለት ነው። ሁለተኛ ብሉያት ሐዲሳት፣ ብሉይ ኪዳን ሐዲስ ኪዳን ማለት ነው። ባጭር ቋንቋ ተስፋና ፍጻሜ ማለት ነው። ባጭር ቋንቋ ምሳሌና እውነት ማለት ነው። ሶስተኛ ቃለ እግዚአብሔር ወይም የእግዚአብሔር ቃል ተብሏል። የሰው ቃል አይደለም። የምድራዊ ገዢ ቃል አይደለም። የእግዚአብሔር ቃል ነው። ክብረት አለው። ሰግደን የምንሰማው ነው። ሰግደን የምናነበው ነው። የተሰጠበት ዓላማውም ለአምልኮ ለተገዥነት ነው። አራተኛ ኦሪት። ኦሪት ማለት ሕግ ማለት ነው። አምስቱ የሙሴ መጻሕፍት ብሔረ ኦሪት የሕጉ መጻሕፍት ተብለው ይጠራሉ። መጽሐፍ ቅዱስ ኦሪት ተብሎ ይጠራል። ሐዲስ ኪዳንን ያልተቀበሉ አይሁዳውያን ዛሬም በዚህ በኦሪት በቶራ የሚመሩ ናቸው። አምስተኛ ለእግዚአብሔር ቃል የተሰጠ ስም ነቢያት፣ እግዚአብሔር የተናገረባቸው፣ እግዚአብሔር ነገን ያየባቸው፣ የትንቢት መድረክ ያደረጋቸው ነቢያት። ነቢያት ሁነቱን ይናገራሉ፣ እንዴት እንደሚፈጸም ግን ላያውቁ ይችላሉ። ስለዚህም የክርስቶስን ከጽንሰቱ እስከ እርገቱ ያለውን ነቢያት ተናግረዋል። የተናገሩት ከሺህ ዘመናት በፊት ነው። ሺህ ዘመንን አሻግሮ የፍጡር ዓይን ማየት አይችልም። በነቢያት ግን እግዚአብሔር ሺህ ዘመንን ቀዝፏል። የሚመጣውን ሺህ ዘመን ባርኳል። ትንቢት የእግዚአብሔር የአምላክነቱ ማስረጃም ነው። ስድስተኛ የእግዚአብሔር ቃል ስያሜ ትእዛዝ የሚል ነው። ትእዛዝ የአድርግ መመሪያ ነው። አትስረቅ ብቻ አይደለም የእግዚአብሔር ቃል የሚለው፣ ስጡም የሚል ነው። እንደ ምድራውያን ሕጎች አይደለም። የእግዚአብሔር ቃል አሉታዊ ብቻ ሳይሆን አዎንታዊ መታዘዝን የሚጠይቅ ነው። ሰባተኛ ሕግ። ሕግ ያታድርግ መመሪያ ነው። የእግዚአብሔር ቃል ከጥፋት ይከልላል። ከጥፋት ይከልላል። በዚህ ዓለም ላይ ክልከላዎች ባይኖሩ ኖሮ የዓለም ዕድሜ አይቀጥልም ነበረ። ሁሉ ነገር ቢፈቀድ ሰው ሟች ነበረ። የእግዚአብሔር ቃል የሚከለክለን ነገር አለ። የማይበጀንን ነገር የእግዚአብሔር ቃል ይከለክለናል። ስምንተኛ ምስክር ይባላል። በመዝሙር 118 ላይ ለእግዚአብሔር ቃል ብዙ ስያሜ ተሰጥቷል። አንዱ ምስክር የሚል ነው። መንፈስ ቅዱስ በቃሉ አማካኝነት እንደ ዳንን ለመንፈሳችን ይመሰክራል። መቼም መንግሥተ ሰማያትን ትወርሳለህ ብሎ ማንኛውም መምህር ተስፋ መስጠት አይችልም። የትኛውም መጽሐፍ ቃል መግባት አይችልም። የእግዚአብሔር ቃል ግን ምስክር ነው። ክርስቶስ እንዳለን ይመሰክርልናል። እግዚአብሔር እንደማይተወን ይመሰክርልናል። የተዋጀን ሕዝቦች መሆናችንን ይመሰክርልናል። የድህነት ሰራዊት መሆናችንን ይመሰክርልናል። ዘጠነኛ ለቃሉ የተሰጠ ስያሜ ራእይ። ራእይ ማለት ሰው ሳይተኛ ቁጭ ብሎ በቴሌቪዥን እንደሚተላለፍ መልእክት የሚያየው ነው። የእግዚአብሔር ቃል ነቅተን ከምናየው ጀርባ የምናየው ነው። ከተሞችን እያየን በዛ ውስጥ ግን መንግሥተ ሰማያትን የሚያሳየን ነው። አስረኛ ስብከት። የእግዚአብሔር ቃል አዋጅ ነው፣ ይታወጃል። አዋጅን የሚሰማ ሰው አዋጅን አያርምም፣ አዋጅን ይኖረዋል። የእግዚአብሔር ቃል አይታረምም። 11ኛ ሸክም። ትንቢተ ኢሳይያስን ብታነቡ ሸክም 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 የሚል፣ ስለ ቂሮስ የመጣ ሸክም፣ ስለ እንደዚህ የመጣ ሸክም የሚል እናነባለን። የእግዚአብሔር ቃል ሸክም ነው። ለምን ሸክም ተባለ? ቃሉ የተሰጣቸው ያንን እስኪያስተላልፉ ድረስ ሸክማቸው ነው። አይተኙም፣ አይቀመጡም። የእግዚአብሔር ቃል ሸክም ነው። 12ኛ ክስተት ወይም መገለጥ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል ይገለጥ ነበር ይላል። የእግዚአብሔር ቃል መገለጥ ክስተት ተብሎ ይጠራል። 13ኛ እስትንፋሰ እግዚአብሔር። የእግዚአብሔር እስትንፋስ፣ የእስትንፋሱ ቁራጭ ከራሱ ከእግዚአብሔር የወጣ ተብሎ ይጠራል። የእግዚአብሔር እስትንፋስ ያለባቸውን ቅዱሳት መጻሕፍት ይላል። 14ኛ ወንጌል። ወንጌል ማለት የግሪክ ቃል ነው መነሻው፣ የምስራች ማለት ነው። ወንጌል ተብሎ የሚጠራ ከክርስቶስ ጽንሰት እስከ ዕርገቱ ድረስ ያለውን ታሪኩን፣ ተአምራቱን፣ ትምህርቱን፣ ቤዛነቱን የሚናገር ነው። ወንጌል ማለት ራሱ ክርስቶስ ነው። ወደ ኋላ በደንብ እንመጣለን። ቤተ ክርስቲያን ለወንጌል ትልቅ ክብር ነው የምትሰጠው። በቅዳሴ ላይ ትልቁ አምልኮ ወንጌል ሲነበብ ነው። ዘመናትን ሳይቀር ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ብላ ሰይማለች። በወንጌላቱ ይሄ በእውነት ቤተ ክርስቲያን ወንጌላዊት መሆኗን የሚያመለክት ነው። ባህሉን ሳይቀር ካሌንደሩን ሳይቀር ወንጌላዊ ያደረገች ቤተ ክርስቲያን ናት። ዛሬ በእጃችን ላይ ያለው መጽሐፍ ቅዱስ የ1947 ወይም የ1954 የሚባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቀዳማዊ ኃይለ ሥላሴ ደጋፊነት ያስተረጎመችው የአማርኛ መጽሐፍ ቅዱስ ነው። ከዛ በፊት የተሰራ አንድ መነኩሴ የሰሩት በ1840ዎቹ አካባቢ የታተመ መጽሐፍ ቅዱስ ነበረ። በአንድ ግለሰብ ከሚሰራ ቤተ ክርስቲያን በራሷ ተርጉማ ለሕዝቡ በቋንቋው ብታቀርብለት ይሻላል ተብሎ የተሰራ ነው። በ1947 መጽሐፍ ቅዱሱ 80 አሐዱ ታተመ። በ1954 ላይ ኢትዮጵያ ውስጥ ያሉ የወንጌላውያን የፕሮቴስታንት እምነት ተከታዮች ከዚያ ውስጥ ወስደን 66ቱን እናትም ብለው ፈቃድ ጠየቁ። ተፈቅዶላቸው በ1954 66ቱን ወስደው አተሙ። እስከ ዛሬ ድረስ ይጠቀሙበታል። ቤተ ክርስቲያኒቱ በተረጎመችው መጽሐፍ ቅዱስ ክርስቶስን አታውቅም ይሏታል። መጽሐፍ ቅዱስን አታውቅም ይሏታል። በእውነት በጣም የሚገርም ነገር ነው። ቤተ ክርስቲያን ወንጌላዊት ናት። ምናልባት አላዋቂ ሰው ገጥሞን ቤተ ክርስቲያኒቱን በእነዚህ እየመዘንን ከሆነ ተሳስተናል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እንዲህ ናት ብለን መናገር አንችልም። እኔ እንዲህ ነኝ ባለችው ብቻ ነው መመዘን ያለብን። ወንጌላዊት ቤተ ክርስቲያን ናት። ሐዋርያዊት ቤተ ክርስቲያን ናት። መሰረቷ ብሉያት ሐዲሳት ናቸው። ለእግዚአብሔር ቃል የተሰጠ ስያሜ 15ኛ ቅዱሳት መጻሕፍት፣ የተቀደሱ መጻሕፍቶች ከዘፍጥረት እስከ ራእይ ድረስ ይህንን የሚያህል ሀብት አለን። መጽሐፍ ቅዱስ ገና ስለ መንግሥተ ሰማያት የሚናገር ነው። ከኛ ዘመን ከ70 ከ80ያችን አልፎ ከዕለተ ምጽአት አልፎ ስለ ዘለዓለም ዘመን የሚያወራ ነው። በጣም ሰፊ ነው። በእውነት መጽሐፍ ቅዱስን ማወቅ አለብን። ነገረ እግዚአብሔርን ማወቅ አለብን። እግዚአብሔር በቃሉ ነው የሚናገረን። ቃሉን ባወቅን ቁጥር ጸሎታችን ስሙር ይሆናል። መንፈሰ እግዚአብሔር ለልባችን ለመንፈሳችን ይናገራል። ሰውን የምናጽናናበት የምናረጋጋበት ቃል እናገኛለን። እንቀጥላለን። ስለ መጽሐፍ ቅዱስ በምንችለው መጠን ባለን ጊዜ መጠነኛ የሆኑ እይታዎችን ለመስጠት እንሞክራለን። እግዚአብሔር በጸጋው ያግዘን። ሃይማኖትን፣ ሀገርን፣ አገልጋዮችን እግዚአብሔር ያጽናልን። ሃይማኖት ከሌለም የጨለማ ሰልፍ ነው፣ መገፋፋት፣ መጋጨት ነው። ሃይማኖት ከሌለ ሀገር ከሌለም መቀመጫው ነው። ለማልቀስም ለመደሰትም ለመወለድም ለመቀበርም ሀገር ያስፈልጋል። አገልጋዮች ከሌሉም ይቺ ዓለም ጨለማ ይወርሳታል። የሚያጽናና፣ የሚያረጋጋ፣ የሚያስተምር ያስፈልጋል። በእውነት ይህንንም ትምህርት ለብዙ ወገኖች እንድታደርሱ አደራ እንላለን። ዘመን ሳይፈጸም ይሄ ቃለ እግዚአብሔር ለዓለም ሁሉ እንዲደርስ ሁላችንም መተባበር፣ ሁላችንም ማገዝ፣ ሁላችንም መነሳት ይገባናል። ስራው የእግዚአብሔር ነው። እግዚአብሔርን ቃል የሚያናግረን የክርስቶስ የሞቱ ውለታ ነው። ለማንም በ percent አልሞተም። ለሰባኪው በ80%፣ ለምዕመኑ በ20% ክርስቶስ አልሞተም። ለሁላችን እኩል ሞቶልናል። ጳውሎስ ወንጌሉን መልእክቱን ቢጽፈው ፌበን አደረሰች፣ ዋጋ ተካፈለች፣ ክብርን ተካፈለች። ስለዚህ የእግዚአብሔርን ቃል በማዳረስ በማስፋፋት የማያውቀው እንዲያውቅ፣ የሚያውቀው እንዲጸና፣ ያላመነው ወደ አሚነ ሥላሴ እንዲመጣ፣ የሚጠመቀው የጌታን ሥጋና ደም የሚቀበለው እንዲበዛ፣ ፍቅር ቋንቋችን እንዲሆን መጣር አለብን። ይሄም እድል ነው፣ ተጠቀሙበት። አቤቱ አምላካችን እግዚአብሔር ሆይ በእውነት እናመሰግንሃለን።
ስለነበረን ጊዜ ስለባረከው ሰዓት ተመስገን። ቃልህ ደግሞ ስለ ቃልህ እየተናገረ ነው። በእውነት ጌታችን ሆይ አንተ ድንቅ ነህ፣ እናመሰግንሃለን። ገዢነትህ የሚያስደስት እግዚአብሔር፣ እንኳን ባርከህ አይደለም ብትቀጣ እንኳ ፍቅር ነህ እግዚአብሔር። እንኳን ሰጥተህ አይደለም ብትነሳን እንኳ ያየኸውን አይተህ ነው እግዚአብሔር። እናመሰግንሃለን። ግርማህ የማይደፈር እግዚአብሔር፣ አጥር የለኝም የሚቆምልኝ ወገን፣ የሚከራከር ጠበቃ የለኝም ብለን እንዴት አንተን ናቅነህ? አምላክ ሆይ አንተን ማመን ስጠን። የቅዱሳን አምላካቸው እግዚአብሔር ቃልህን የጻፉ በሙሉ የተቀደሱ ሰዎች ናቸው። አንተን ስለመረጡ የቃልህ ቦይ ያደረግካቸው። አምላካችን እግዚአብሔር ሆይ ቃልህ ደግሞ ዛሬ በሕይወታችን ላይ እንዲጎላ፣ እንዲዳሰስ፣ እንዲጨበጥ እንማጸንሃለን። ቃልህ ደንባራዋን፣ ፈሬዋን፣ ሚዳቋን ዋላን ያጸናል ተብሏል። አቤት ሆይ በሁሉ ፈሪዎች የሆንነውን እንኳን ሐዘን ደስታ የሚያስፈራንን ጌታ ሆይ እንኳን መከልከል እሽታ የሚያስፈራንን እጅግ ደካማ የሆንነውን ዛሬ ይሄ ቃልህ ያጽናን። የቃልህ በረከት ይድረሰን። የቃልህ ብርሃን ወደኛ ወደ ትውልዳችን አቤቱ ይምጣ። አገልጋዮችህን የቃልህን ምስክሮች ቅዱሱን ነዋይ ተሸክመው የሚጓዙትን አበርታ። አቤቱ ይህንንም አገልግሎታችንን አንተ አስፋ፣ አግዘው፣ ብርታት ሁነው፣ ለምድር ወገኖች ሁሉ ድምፅ አድርገው፣ መላሽ አድርገው፣ አጽናኝ አድርገው። እንደገና ተገናኝተን ቃልህን ለመስማት ለመናገር የበቃን አድርገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።